እርግጠኛ ነኝ ብዙዎቻችሁ ይህን ሶስት ነገር አላሟላችሁም ወይም አታውቋቸውም ይሆናል። በዛሬ ቪዲዮ ግን እነዚህን ሶስት ነገሮች ምን እና ለምን እንደሚጠቅማችሁ በዚህ 2 ደቂቃ ውስጥ በደንብ አድርገን የምናየው ይሆናል። ከዛ በፊት ግን ይህን channel subscribe በማድረግ አስቀድማችሁ ቤተሰብ ሁኑ። እሺ፣ ከነዚህ ሶስት መሰረታዊ የ Upwork ህጎች መካከል አንደኛው client ኣችሁ ወይም አሰሪያችሁ ከእናንተ ጋር ሊገናኝ የሚችልበት ነገር ናቸው። አሁን ለምሳሌ አንዱ አሰሪ YouTube video editor ፈልጋለሁ አለ እና እሱ post የሚያደርገው YouTube video editor ፈልጋለሁ ብሎ ነው እንጂ መቼ video editor ብሎ አይደለም። ስለዚህ የምትሰሩበት ነገር አንድ ነገር ላይ የተመሰረተ መሆን አለበት ማለት ነው። YouTube video editor ከሆናችሁ YouTube video editor ብላችሁ እዛ ጋር ጻፉ። ሁለተኛውና ዋና ነገሩ portfolio ነው። Portfolio የምንለው ምን ያህል ችሎታ እንዳላችሁና ስራችሁን በአጭር ቪዲዮ ወይ ፎቶ ለ client ኣችሁ የምታሳዩበት መንገድ ነው ማለት ነው። ያ የላችሁም ማለት በፊት ምን እንደሰራችሁ፣ ምን ያህል video editing ላይ ጎበዝ እንደሆናችሁ ማወቅ አይችልም ማለት ነው። ስለዚህ portfolio ኣችሁ ላይ አጭር ቪዲዮ ብታስቀምጡ more ስራ የማግኘት እድላችሁ ይሰፋል ማለት ነው። ሶስተኛውና የመጨረሻው ነገር project catalog ነው። Project catalog ማለት አንድ client contract ይዞ ለመስራት ሲፈልግ ፕሮጀክት የሚለው ጋር ገብቶ video editor ብሎ search ሲያደርግ እናንተ ፕሮጀክት ከፍታችሁ ከሆነ የእናንተ profile ውስጥ ገብቶ አይቶት ከተመቸው ከእናንተ ጋር ኮንትራት መስራት የሚችልበት መንገድ ነው ማለት ነው። ታዲያ እነዚህን ሶስት ነገር ካሟላችሁ ስራ የማታገኙበት ምክንያት ምንም የለም ማለት እና ዩቲዩብ የዛሬ ቪዲዮአችን ይህን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁ። በሌላ ቪዲዮ እስከምንገናኝ ሰላም።